ስለዚህ ያ ነገር እንዲሆን እነዚህ ያልኳችሁን የምትገዟቸውን እቃዎች እያንዳንዳቸውን ቢያንስ 3 piece ተመሳሳይ ነገር ካደረጋችሁ በቂ ነው። ከዛ ለየት አድርጋችሁ ደግሞ ሌላ ነገሩን ደግሞ ታረጋላችሁ። ከዛ ውጭ ደግሞ አብዛኛውን ጊዜ አንዳንድ እያጋጠመን ያለው ነገር ምንድነው? ጉምሩክ አሁን ያወጣው ህግ አለ። አሮጌ እቃዎች ከሆኑ ለምሳሌ ያገለገሉ እቃዎች ከሆኑ ሙሉ ለሙሉ ይወረስ ነው የሚለው ህጉ። የተወሰኑ እቃዎችን በእኛ ኃይል ያወጣናቸው እቃዎች አሉ፣ ያው በተለያየ መንገድ ማለት ነው። ከዛ ውጭ ግን ለኛም challenge እየሆነን ያለው ነገር ይሄ ነው። አሮጌ ልብሶች ብቻ ባንድ አድርጋችሁ አትላኩ። ይህም ያው እስከ መወረስ ድረስ ስለሚያደርስ ማለት ነው። አሁን ያወጣው ህግ ነው። ያገለገሉ እቃዎች ወደ ኢትዮጵያ መግባት ስለተከለከለ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳም ቲዩብ ተመልካቾች እንዴት ናችሁልን? ሁላችሁንም በያላችሁበት ሰላማችሁ ይብዛላችሁ ብያለሁ። ዛሬ እንግዲህ ያው ከተለመደው ስራዬ ወጣ ብዬ ነው ይዤላችሁ የመጣሁት ማለት ነው። እንደዚህ ከኋላ የምታያቸው እቃዎች እንግዲህ በአማና ከውጭ ሀገር ከተለያዩ የኢሮፕ የአረብ ሀገራቶች የተላኩልን ነው። በአማና በላኩልን መሰረት ደግሞ ተቀብለን ቀረጡን ከፍለን የቀረጥ እንግዲህ ስንት ተከፈለ የሚለውንም ነገር አብረን የምናየው ማለት ነው። ከፍለን የሚፈልጉበት የትውልድ ሀገራቸው ወደ አማራ ክልል፣ ወደ ኦሮሚያ ክልል፣ ወደ ተለያዩ ቦታዎች ላይ እያደረስን የምንገኘው ማለት ነው። እነዚህንም እንግዲህ በወጡ በአጭር ጊዜያቶች ውስጥ ወስደን እያስረከብን ነው የምንገኘው። እንግዲህ ለሳዳም ቲዩብ አዲስ ከሆናችሁ ሳዳም online market እንግዲህ በሳዳም ቲዩብ ከመጣን ጀምሮ እንግዲህ ሳዳም online market በዋነኛነት የምንሰራቸው ሶስት ዘርፎች አሉ። ሳዳም የኦንላይን የቤት፣ የአፓርትመንት፣ የሪል ስቴት አዲስ አበባም ወይ ከአዲስ አበባ ውጪ በየትኛውም ከተማ ላይ የምትፈልጉ ያው screen ላይ ባለው ስልክ ተጠቅማችሁ ማግኘት ትችላላችሁ እኛን። ከዛ በመቀጠል ደግሞ ሳዳም online furniture አለ። የፈርኒቸር ውጤቶቻችንን የምትፈልጉበት የትውልድ አገራችሁ ቤታችሁ ድረስ ወስደን እየፈረሽን ነው የምንገኘው። አረቢያን መጅሊስ ሊሆን ይችላል፣ ሶፋዎች ሊሆኑ ይችላሉ። እንዲሁም ደግሞ የቤት ውስጥ የመኝታ ቤት ሙሉ እቃዎችን ማለት ነው፣ አልጋ፣ ቁም ሳጥን፣ dressing ኦችን ጨምሮ ማለት ነው። ከዛ ውጭ እንግዲህ በሮችን ሙሉ finishing ስራዎችን ያው በሶስተኛ ዘርፋችን የምንሰራው ነው። ሙሉ ከበር ጀምረን ደግሞ ሙሉ ፈርኒቸር ገጠማ ምን የምትፈልጉ ሙሉ ለሙሉ የአፓርትመንት እንዲሁም የተለያየ ቤት ያላችሁ ቪላ ቤት ጭምር ማለት ነው። ያንንም አገልግሎት በመስጠት ላይ እንገኛለን ማለት ነው። እንግዲህ አድራሻችን በዋናነት የምንሰራው በአዲስ አበባ ክፍለ ከተማ ነው ያለነው። እንዲሁም ቅርንጫፍ ደግሞ በአማራ ክልል ላይ ያለን። እንግዲህ አብዛኞቻችሁ ቤት፣ አፓርትመንት፣ ሪል ስቴት የምትፈልጉ አዲስ አበባ ብቻ አይደለም፣ ከአዲስ አበባ ውጭም በአንዳንድ የዞን ከተሞች ላይ የምንሰራ መሆኑን በዛ አጋጣሚ ለመንገር እፈልጋለሁ። የምትፈልጉበትን ሀገር እንዲሁም ደግሞ የምትፈልጉትን መረጃ comment ላይ መጻፋችሁን አትርሱ። እንዲሁም በቀጣይ ይዤላችሁ የሚመጣውን የ business idea ሊሆን ይችላል። እሱንም ያው comment ማድረጋችሁን አትርሱ። የኢትዮጵያ ላይ ቢሰሩ ደግሞ አዋጭ ይሆናል የምትሏቸውን ስራዎች እኔም በክፍል ይዣቸው የመጣሁት አሉ። እነዛን መለስ ብላችሁ ያው በመመልከት በቀጣይ ክፍል ደግሞ የምናቀርብላችሁ ነው የሚሆነው። በቀጣይ ክፍል እንዲቀርብ የምትፈልጉትን ደግሞ ሀገራችሁ ላይ መጥታችሁ መስራት የምትፈልጉትን comment ላይ ጻፉልኝ። ያንን ሙሉ መረጃ ሀገራዊ መረጃ ይዤላችሁ መጣ ነው የሚሆነው። በሶስተኛ ደረጃ እንግዲህ ሳዳም online market የምንሰራቸው ሳዳም online construction ነው። የኮንስትራክሽን ስራውን ከአዲስ ቤት ይጀምራል። ሙሉ ለሙሉ ስራ ሊሆን ይችላል። የ finishing ስራዎች ሊሆኑ ይችላሉ። Arabian gypsum ስራዎች፣ ማንኛውንም የ finishing ስራዎችን ያው በመስራት ላይ እንታወቃለን። መለስ ብላችሁ ተመልከቱ ነው የምንላችሁ። ከ260 በላይ የሰራናቸው ቪዲዮዎች አሉ። ዘርፈ ብዙ መረጃዎች ማለት ነው። እንግዲህ ዛሬ ቪዲዮ like በማድረግ እንጀምራለን። አብዛኞቻችሁ በውጭ ሀገር የኖራችሁ ለቤተሰቦቻችሁ እቃ መላክ እየፈለጋችሁ ቤተሰብ እዛ ሀገር ሊያወጣ ሲል ሌባ አለ፣ እንግልቱ አለ፣ 2 ቀን 3 ቀን ያሳድራል። አንዳንዴ ካርጎ በጣም ወረፋ ይሆናል። ያ ነገር ያሳስባችኋልና ሁለተኛ የውጭ ነገር ሲታይ ያው ሹፌሩም ሁሉም ያለው ነገር ያው ተዘርፎ ብር የመጣ ነው የሚመስላቸውና የሚጠይቁት ዋጋ እንዲሁም ደግሞ የተለያየ ነገር ያው ብዙ እህቶች እንደምታጫውቱን ያ ነገር ያጋጥማቸዋልና ያንን ነገር ለመቅረፍ እናንተን ያው እያገለገልን ነው የምንገኘው። የምትፈልጉበት ሀገር ስማችሁንና የምናደርስላችሁን ሀገር ከዛ መቀጠል እቃውን አዘጋጅታችሁ ከሆነ የእቃውን ፎቶ ትልኩልናላችሁ። እኛ የምናስከፍላችሁ የ delivery ነው። የጉምሩኩን ቀረጥ እኛ ራሳችን ከፍለን ደረሰኙን እንልክላችኋለን። በዛ መልኩ እናንተ የቀረጡንና የ delivery ውን ባንድ አድርጋችሁ ትከፍሉናላችሁ። ከዛ ውጭ እኛ የምናሳውቃችሁ የ delivery ውን ከጉምሩክ አውጥተን እዛ ድረስ የምናደርስበትን price ይሆናል ማለት ነው። ያንን ደግሞ screen ላይ ባለው ስልክ በመጠቀም የጉምሩክ ብቻ የምንሰራበት ነው። የጉምሩክና online sales የምናደርግበት ነው። Screen ላይ የምታዩትን የ61 ቤቱን ስልክ በመጠቀም የጉምሩክ እቃችሁን ማንኛውንም ነገር ያው ማዘዝ ትችላላችሁ። በዛም ፈጣን መልስ ታገኛላችሁ። በዚህም ደስተኛ እንደምትሆኑ ተስፋ አደርጋለሁ። በቀጣይነት የምናየው እንግዲህ እነዚህ እቃዎች ወደ ተለያዩ ቦታ የሚሄዱ ናቸው። ወደ ጎንደር አዘዞ የሚሄዱ አሉ፣ ባህር ዳር ሐሙሲት አሉ፣ ወደ ኦሮሚያ ክልሎች አሉ። ስለዚህ እያንዳንዳቸው ምን ያክል ተቀረጹ የሚለውን ነገር አብዛኞቻችሁ ቀረጥ ስንት ነው ልንልክ ነበር የምትሉን አላችሁ። ቀረጥ ያው እኛ የምናውቀው አይደለም።
ከቀረጥ ነፃ ያላችሁ ራሳችሁ ይዛችሁ መጣችሁ ከእናንተ ጋር አብረን ትራንስፖርት ማድረግ የምትችሉ ከሆነ በዛ መልኩ ብታደርጉ more የተሻለ ነው ብዬ አስባለሁ። ከዛ ውጭ ግን መላክ ለምትፈልጉ recommend የማደርጋችሁ ነገር ምንድነው፣ ተመሳሳይ የሆኑ እቃዎችን ልብሶች ሊሆኑ ይችላሉ፣ የቤት ውስጥ መጠቀሚያ ቁሳቁሶች ሊሆኑ ይችላሉ፣ የህፃናት አልባሳት ሊሆኑ ይችላል፣ ጫማ ሊሆኑ ይችላል። ማንኛውንም ነገር ልክ ወደዚህ ከመላካችሁ በፊት ቢያንስ ከአራት piece ያልበለጠ ቢሆን recommend አደርጋችኋለሁኝ እኔ። ተመሳሳይ ነገር ከአራት ያልበለጠ ቢቻል ሶስት ሶስት ብታደርጉት አሪፍ ነው። ምክንያቱም ተመሳሳይ ነገራቶች ሲበዙ special እንደዚህ ጂንስ ሱሪዎች ምናምን፣ የህፃናት አልባሳቶች እንዲሁም ደግሞ አበያዎች፣ ጥምጣሞች ምናምን እንደዚህ በጣም ብዙ ጊዜ የሚያጋጥመን ከፍተኛ price ም የሚጠየቁት በዛ ልክ ያሉ እቃዎች ናቸው። እንደኛም ስንረከብ እንትን የሚለን ማለት ምክንያቱም የሰው ልጅ ያው እዛ ጋር ለፍታችሁ ነው የምታመጡት። ስለዚህ ትንሽ ቀረጥ ከፍላችሁ የ delivery ም ስለምትከፍሉ በዛ መልኩ እንድናደርስላችሁ ነው የምንፈልገው። ስለዚህ ያ ነገር እንዲሆን እነዚህ ያልኳችሁን የምትገዟቸውን እቃዎች እያንዳንዳቸውን ቢያንስ ሶስት piece ተመሳሳይ ነገር ካደረጋችሁ በቂ ነው። ከዛ ለየት አድርጋችሁ ደግሞ ሌላ ነገሩን ደግሞ ታረጋላችሁ። ከዛ ውጭ ደግሞ አብዛኛውን ጊዜ አንዳንድ እያጋጠመን ያለው ነገር ምንድነው፣ ጉምሩክ አሁን ያወጣው ህግ አለ። አሮጌ እቃዎች ከሆኑ ለምሳሌ ያገለገሉ እቃዎች ከሆኑ ሙሉ ለሙሉ ይወረስ ነው የሚለው ህጉ። የተወሰኑ እቃዎችን በእኛ ኃይል ያወጣናቸው እቃዎች አሉ፣ ያው በተለያየ መንገድ ማለት ነው። ከዛ ውጭ ግን ለእኛም challenge እየሆነን ያለው ነገር ይሄ ነው። አሮጌ ልብሶች ብቻ ባንድ አድርጋችሁ አትላኩ። ይህም ያው እስከ መወረስ ድረስ ስለሚያደርስ ማለት ነው። አሁን ያወጣው ህግ ነው። ያገለገሉ እቃዎች ወደ ኢትዮጵያ መግባት ስለተከለከለ ማለት ነው። ስለዚህ አዳዲስ ነው የምትልኩ። ስትልኩ ግን አዳዲሱ ምንድነው ለንግድ የሚመላለሱ ሰዎች ስላሉ ለንግድ እንዳይመስል እናንተ ቢያንስ ሶስት ሶስት ወይ አራት አራት ከበዛ ከአንድ አይነት piece በቃ ሶስት አራት እያደረጋችሁ color ና የተለያየ ነገራቶች ደግሞ በመቀያየር ለምሳሌ ጂንስ ኦሞ color 10፣ 12፣ 15 የሚልኩ አሉ። ይሄ ግልጽ ነው። ምክንያቱም እንኳን በእነሱ ልክ የሚያስብ ሰው ማንኛውም ሰው ቢያየው ያው ለንግድ ነው ተብሎ ስለሚታሰብ ማለት ነው። ከዛ ውጭ የሴቶች አበያ ቀሚሶች የምትልኳላችሁ፣ እንደዚህ ጉፍታዎች ለእናቶቻችሁ ለዘመድ እያላችሁ ተመሳሳዮች በጣም ብዙ ይበዛሉ። 20 30 የምትልኳላችሁ። ምክንያቱም ችግር የለውም ለዘመድ ለዛችም ለዛችም እያላችሁ ማለት ነው። ይሄ ነገር ግን እዚህ ጋር ሲመጣ ለንግድ እየተባለ ያው ከገዛችሁ ተመሳሳይ የሆነ price ከሚያስከፍሏችሁ more እናንተ ራሳችሁን በዚህ መልኩ አሁን በነገርኳችሁ ልክ አድርጋችሁ ያለውን የቀረጥ ነገር ማዳን ትችላላችሁ ማለት ምክንያቱም ለንግድ ስላልሆነ ነው። ለንግድ ቢሆን ያው ሁሉም ሰው የሚሰራ ከሰራ መገበር አለበት። ስለዚህ ያን ነገር ያው ግብር እንዲቀንስ አላበረታታም። ነገር ግን ለቤተሰቦቻችሁ እናንተ ከሰራችሁ ከለፋችሁት ላይ ያው ዱዓ ለማግኘት ከቤተሰቦቻችሁ ብላችሁ ነው የምትልኩት። ስለዚህ ይሄ ነገር ስትልኩ ደግሞ መጎዳት ስለሌለባችሁ ይሄን ነገር ያው ለማሳወቅ ያክል ብዬ ነው ማለት ነው ዛሬ የመጣሁት። ለምሳሌ እዚህ ጋር አራት ሁለት ሻንጣ ሁለት ሳጥን የወጣበት ዋጋና ሌሎች ደግሞ ሁለት እቃ ብቻ ሁለት ካርቶን ብቻ እዚህ ጋር የምታዩቸው የወጣበት ዋጋ አለ። ለምሳሌ ለሁለት ካርቶን 28 ሺህ ምናምን ብር ተከፍሎባቸው ነው እነዚያ የወጡት ማለት ነው። እነዚህኛዎቹ ደግሞ እንደምትመለከቷቸው ሳጥንም ሻንጣም ሆኖ 8 ሺህ ምናምን ብር የተከፈለባቸው አሉ። ሌላ እዛ ጋር ሶስት ሶስት ቃሉ ደግሞ እንደዚሁ 4 ሺህ ምናምን ብር የተከፈለባቸው አሉ። 4570 ብር አካባቢ ማለት ነው። ስለዚህ ይሄ የሚያሳየው ምንድነው ውስጥ ላይ የተጠቀሙት material ነው ማለት ነው። በብዛት already ተመሳሳይ ነው የሚሆነው። ሁለት ካርቶን አንድ ቦታ ላይ 4000 ምናምን ብር ተከፍሎ አንድ ቦታ ላይ ደግሞ 28,000 ምናምን ብር ነው። Imagine እንግዲህ ያው ማሰብ ትችላላችሁ። በ piece ብታካፍሉት በጣም የብዙ ብር ልዩነት ማለት ነው። ስለዚህ ያ ነገር መፈጠር ስለሌለበት ዛሬ ይዤላችሁ የመጣሁት መላክ የምትፈልጉ በየትኛውም የኢትዮጵያ ክፍል ያው ቦታ መግባት የሚችልበት መኪና መግባት የሚችልበት ቦታ ላይ ከሆነ የተቀባይ ስምና ስልክ ቁጥር እንዲሁም የእናንተ የላኪ ስማችሁን ትነግሩናላችሁ። በቅድሚያ የሚደርስላችሁን ቦታ፣ የእቃውን ብዛት፣ ሳጥን ከሆነ ይሄን ያክል ሳጥን፣ ሻንጣ ከሆነ ይሄን ያክል ሻንጣ፣ ካርቶን ከሆነ ደግሞ ይሄን ያክል ብዛት ያለው ካርቶን ነው ትሉናላችሁ። በዛ መልኩ እኛ የምናደርስበትን የ delivery ዋጋ እናሳውቃችኋለን። ያው ከኛ የ delivery ዋጋ ጋር ማሰብ ያለባችሁ ነገር የአውጪዎች አሉ። እኛ ድርጅት ጋር የሚሰሩ ስም የምንሰጣችሁ ሰዎች እኛ ጋር አብረው የሚሰሩ ናቸው። እነሱ በ percent የምንከፍላቸው አሉ። አንድ ባወጡ ቁጥር በሰው ልክ ነው የምንከፍላቸውና የዛም ሂሳብ አለብን። አንዳንድ ቦታ ላይ ስንነግራችሁ ትንሽ ተወደደ ምናምን የምትሉ አሉ። ከዛ ውጭ ምንድነው እቃችሁ ሳይንገላታ ሳይሰበር በጣም ብዙ ጊዜ ያው የሚያጋጥማችሁ ሂዳችሁ የመጣችሁ ሰዎች ታውቁታላችሁ። ከጉምሩክ ቀጥታ ገብቶ ነው የኛ መኪና ቤታችሁ ድረስ ነው የሚራገፈው ማለት ነው። ከጉምሩክ ይወጣል ቀጥታ በዛው በእኛ መኪና ነው የሚጫነው። ቀጥታ ጉምሩክ እንደወጣ ቤታችሁ በር ላይ ወስደን በአማና የምናስረክብ መሆኑን በዛ አጋጣሚ ለመግለጽ እወዳለሁ። ከዚህ በፊት ያው ያደረስናቸውን የሰራናቸውን ስራዎች ደግሞ መለስ ብላችሁ እንድትመለከቱ ጋብዛለሁ። ለሳዳም ቲዩብ አዲስ ከሆናችሁ subscribe ማድረጋችሁ ብቻ በቂ አይሆንም። የደውል ምልክቷን ትጫናላችሁ። የምንለቀው አዳዲስ ቪዲዮ እናንተ ጋር በቀላሉ እንዲደርስ ይሆናል ማለት ነው። ከዛ በተጨማሪ በጣም ብዙ የምንሰራዎች ስራዎች አሉ። የቢዝነስ መረጃዎች በጣም ብዙ አሉ። ኢትዮጵያ ላይ የምትፈልጓቸው መረጃዎች በአብዛኛው እየሰራ ነው የምንገኘው። ከቤት ጋር ተያይዞ material ኦችን የምትፈልጉ ከሆነ የነዛን material ዝርዝር እየለቀቅን ነው። ከዛ ውጪ የቤታችሁን ለማሰራት የሚያስፈልጉ ዋና ዋና ነገራቶች በሚል በቤት ዙሪያ ላይ በጣም ብዙ የሰራናቸው ቪዲዮዎች አሉ። እንዲሁም የሚሸጡ በጣም ብዙ ከ100 በላይ የሰራናቸው ቪዲዮዎች አሉ። ከ100 በላይ የሰራናቸው በቤት ዙሪያ ላይ ማለት ነው የሚሸጡ ቤቶች፣ አፓርትመንቶች እንዲሁም ደግሞ ሪል ስቴቶች ማለት ነው። ከአዲስ አበባና ከአዲስ አበባ ውጭ እነዛን መለስ በሉ። ያልተለቀቁ ደግሞ በጣም ብዙ ቤቶች አሉን። የምትፈልጉ ሰዎች በየትኛውም ቦታ ላይ comment አድርጉን። እኛ ጋር ያለ መረጃ ካለ እናሳውቃችኋለን ወዲያውኑ። ከሌለን ደግሞ በየሀገር agent ኦች አሉን፣ እነሱ መረጃ አጣርተን የምናሳውቃችሁ ነው የሚሆነው ማለት ነው። እንግዲህ ውድ ጊዜያችሁን ሰጥታችሁን ከኔ ጋር ስለሆናችሁ ሁላችሁንም ከልብ ነው ማመስገን የምፈልገው። ወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ እስከምንገናኝ ሁላችሁንም ሰላማችሁን ያብዛላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።